የወታደራዊ እንቅስቃሴዎችን በሚዲያ ከመግለጽ፣ የጦር ሜዳ ውሎዎችን ከማሳወቅ እና በጦር ሜዳ የተገኙ ድሎችንም ውጤቶችንም ጭምር ከመግለጽ አንጻር በመንግስት ኃላፊነት የተሰጠው አካል ካልሆነ በስተቀር የትኛውም አካል ይህንን ማሰራጨት የተከለከለ ነው።
በዚህ ሂደት ግን ደግሞ በጦርነቱ ሂደት የሚፈጸሙ በተለይ በሲቪል ተቋማት ላይ፣ በግለሰቦች ላይ፣ በንጹሐን ላይ የሚፈጸሙ እያንዳንዳቸውን ክስተቶች ግን እንደ ሚዲያ ኃላፊነታችን እየተወጣን
በ14 ቀን ጦርነት የተሸነፈውን ህወሓትን ነፍስ ዘርተው አምጥተው በሙሉ ምዕራባውያን ናቸው አሁን በኢትዮጵያ ላይ ጦርነት የከፈቱት። ይሄ በነገራችን ላይ
በተለይ ደግሞ በሽብር ቡድኑ የሚፈጸሙ የሽብር ተግባራትን፣ በንጹሐን ላይ የሚፈጸሙትን document እያደረግን ለህዝብ እያሳወቅን እንቀጥላለን።
አርድ ሆነው የመጡ አካላቶች አሉ፣ አገር ውስጥም አሉ፣ አገር ውጭም አሉ። እነዚህ ሲያሻቸው በኦሮሚያ ክልል ውስጥ ከ7 ከ8 ወር በፊት ጊዜያዊ የሽግግር መንግስት ያቋቋሙ አካላቶች ይህንን አዋጅ ያደረጉ ሰዎች ምንም ሳይወሰድባቸው እዚህ እስኪደረስ ድረስ
ሚዲያው ከዚህ በኋላ ኢትዮ ኒውስ መረጃዎችን አያደርስም ወይ የሚለው ሚዲያ በሙሉ ስራችሁን አቁሙ የሚል ስላልሆነ አዋጁ በዚህ በተጣጣመ መልኩ ሌሎች ተዛማጅ መረጃዎችን እያደረስን እንቀጥላለን። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። በዛሬው ዝግጅታችን በትናንትናው ምሽት አዲስ አዋጅ ከአስቸኳይ ጊዜ አዋጅ እዝ የተሰጠ በመሆኑ ይህም በተመለከተና ቀጣይ አቅጣጫችን ምን ይሆናል የሚለውን ለእናንተ ለተመልካቾቻችን እየገለጽን አብረናችሁ እንቆያለን። በተለይ ደግሞ የአዋጁ ይዘት ኢትዮ ኒውስ ከሚያቀርባቸው መረጃዎች ጋር በተገናኘ እንደምን ይቀጥላል፣ አሁን ስራችንን በምን ሁኔታ ይገድባል የሚለውንም አብረን ግልጽ እናደርግላችኋለን። በቀጣይ እንዴት ነው መረጃዎችን የምናደርሳችሁ የሚለውንም እንደዚሁ ከዚህ ፕሮግራም ትሰማላችሁ። አብራችሁን እንድትቆዩ እየጠየቅን በለጠ ካሳና በላይ ማናየ በዝግጅቱ ላይ የሚኖረንን ሁኔታ እንገልጽላችኋለን። በድጋሚ አብራችሁን ቆዩ። በለጠ ጤና ይስጥልኝ። ቀደም ብዬ እንደጠቀስኩት እንግዲህ ትናንትና የአስቸኳይ ጊዜ አዋጅ እዝ ሚዲያን የተመለከተ ሶስተኛ እዙ ነው በትናንትናው ዕለት ይፋ ያደረገው። ከአሁን በፊት የመታወቂያ አሰጣጥን በተመለከተ፣ የጦር መሳሪያ ምዝገባን በተመለከተ፣ ከግብር ጋር የተገናኘና ሌሎች ትዕዛዞችን ሰጥቶ ነበረ። አሁን ደግሞ አራት ትዕዛዞች የተካተቱበት በትናንትናው ምሽት እዙ ተሰብስቦ ትዕዛዞችን ይፋ አድርጓል። እንግዲህ የአስቸኳይ ጊዜ አዋጅ ከጅምሮም ስንለው እንደነበረው ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር የአዋጁን አስፈላጊነት ቀደም ሲልም በጣም ስንወተውት የነበረውና ተገቢም ስለመሆኑ ያመንበት ስለመሆኑ ስንገልጽ ቆይተናል። አዋጁ ከወጣ ጊዜ ጀምሮ የተለያዩ ትዕዛዞችን እንዳልነው እያወጣ ቆይቷል። በአሁኑ ግን ሚዲያን የሚመለከትም ስለሆነ ከሚዲያ አሰራር ጋር በተገናኘ ኢትዮ ኒውስ የሚዲያ ዝግጅቷንስ እንዴት ነው እያቀረበች የምትቀጥለው የሚለውንም በተወሰነ መልኩ ግልጽ ማድረግ ያስፈልጋል። በጥቅሉ ግን ለመጀመሪያ እንዲያው በለጠ ለተመልካቾች ግልጽ ለማድረግ ከአራቱ ትዕዛዞች መካከል በጣም ቁልፍ ቁልፍ የሆኑ ጉዳዮች የተካተቱበት ነው። በመሰረቱ እንዲያውም የዘገየ ነው የሚያስብልም ነገር አለው። በተለይ ከመንግስት ምስረታ ጋር በተገናኘ፣ ከወታደራዊ ዩኒፎርሞች ጋር በተገናኘ እንደዚሁ የሚወጡ ክልከላዎችም የተካተቱበት ነውና ጥቅል የሆነውን መጀመሪያ መረጃውን እናደርሳቸው። ምንድን ነው በአራቱ ትዕዛዞች የተካተቱ ዋና ዋና ጭብጦች?
መልካም በላይ በመደበኛ የመንግስት ሚዲያዎችን በሰፊው ተገልጿል። የአራቱ ትዕዛዞች ትላንትና ለሶስተኛ ዙር ነው የወጣው። በነገራችን ላይ የአስቸኳይ ጊዜ አዋጅ ባለፈው ይሄ ሶስተኛ ጊዜ አስቸኳይ ጊዜ አዋጅ ከወጣ በኋላ ሶስት ትዕዛዞችን አስተላልፏል። የመጀመሪያው የምታስታውቀው በከተማ አካባቢ መታወቂያን እንዴት ማግኘት እንደሚቻል ነው። እሱን ዝርዝር አዋጅ አውጥቷል። ሁለተኛው ደግሞ ግብርና ታክስን የተመለከተ ነው። እሱም ወጥቷል። ሶስተኛው እንግዲህ ትላንትና የወጣው ነው። አራት ትዕዛዞች የተላለፉበት የሶስተኛ ዙር መግለጫ ነው ማለት ነው። በዚህ መሰረት አራቱ ምንድን ናቸው? የመጀመሪያው መለዮ ለባሾችን የተመለከተ ነው። ማንኛውም ሰው ከተፈቀደላቸው አካላት ውስጥ የትኛውን መለዮ የመከላከያንም የፌዴራል ፖሊስንም የመደበኛ ፖሊስንም የትኛውን መለዮ ለብሶ መንቀሳቀስ አይችልም፣ መታወቂያ ሳይዝም ይህን መለዮ የለበሱ ሰዎች የሚል ነው። ከመለዮ አለባበስ ጋር ነው። ይሄ በጣም ተግባራዊ ሊደረግ የሚገባውም ጥሩ ነገር ነው። እንደውም ዘገየ ከማለቱ። ሁለተኛው የወታደራዊ እንቅስቃሴዎችን በሚዲያ ከመግለጽ፣ የጦር ሜዳ ውሎዎችን ከማሳወቅ እና በጦር ሜዳ የተገኙ ድሎችንም ውጤቶችንም ጭምር ከመግለጽ አንጻር በመንግስት ኃላፊነት የተሰጠው አካል ካልሆነ በስተቀር የትኛውም አካል ይህንን ማሰራጨት የተከለከለ ነው የሚለው። ሶስተኛው ይህም በጣም ወሳኝ ነው። በላይ በተለያዩ ቦታዎች የሚሰማ ነገር አለ። የሽግግር መንግስት ወይም ደግሞ ሌላ ህገወጥ የሆነ ቅርጽ ያለው ስርዓትን ለማዋቀር የሚንቀሳቀሱ አካላት ከዚህ ድርጊታቸው መታቀብ አለባቸው። ይህንን ሲያደርጉ በሚገኙ አካላት ላይ እርምጃ ይወሰዳል ነው የሚለው። አራተኛው ይሄ ከሁለተኛው ጋር በይዘት ተቀራራቢ ነው። ግን ምንድን ነው የሚለው? የሀሳብ ነጻነትን መሰረት በማድረግ የመናገር የመጻፍ መብትን መሰረት ማድረግ የሀሳብ ነጻነትን ለሽብር ቡድኑ በቀጥታ ይሁን በተዘዋዋሪ ድጋፍ ሊያደርጉ የሚችሉ ሀሳቦችን ማሰራጨት በፍጹም የተከለከለ ነው ይላል። ይሄ በአስቸኳይ ጊዜ አዋጁ እንግዲህ በሶስተኛ ዙር የወጡ መግለጫዎች ናቸው ማለት ነው። እነዚህ አራቱ እንግዲህ ይህንን ስንመለከተው በተለይ አሁን ከኛ የሚዲያ ስራ እንደሚሰራ አንድ አካል ሁለተኛው ላይ ያለውንና አራተኛው ላይ ያለውን በአግባቡ የምናየው ይሆናል። በተለይ ሁለተኛው ላይ ያለውን እንዴት ነው የምናየው? እስካሁን የመጣንበት መንገድ ምንድን ነው የሚመስለው የሚለውን በንጽጽር ማየት ያስፈልጋል። እንግዲህ በጠቅላላ እነዚህ አራቱ የአስቸኳይ ጊዜ አዋጅ እዝ ትዕዛዛት ወይም ደግሞ መግለጫዎቹ ከመዘግየታቸው ውጭ ተገቢ ናቸው። አሁን የኢትዮጵያ ሁኔታ ካለበት አንጻር፣ የሀገሪቱ ወቅታዊ ሁኔታ ከውጭም ከውስጥም ከሚታየው አንጻር እነዚህ ትዕዛዞች ከመዘግየታቸው ውጭ ተገቢ ነው። ይህንን አሁን ኢትዮጵያን እንደ ሀገር ሀገሩን የሚወድ፣ የኢትዮጵያን ብሔራዊ ጥቅም አሳልፎ ላለመስጠት የሚፈልግ የትኛውም ዜጋ እነዚህን ነገሮች ባሉታዊ ሊያያቸው ይችላሉ መናገር አይቻልም። ከዚህ በመነሳት እኛም እንግዲህ ሀሰተኛ መረጃዎችን በማሰራጨት ወይ ደግሞ በተለይ በጦር ግንባር አካባቢ ያሉትን ነገሮች በማሰራጨት የወገን ኃይል ወይም ደግሞ አገሪቱ አደጋ ውስጥ እንድትገባ ወይ ደግሞ የወገን አላስፈላጊ መስዋዕትነት እንዲከፍል የሚያደርጉ ነገሮችን ማሰራጨት ቀድመን የምንገነዘበው ጉዳይ ነው። አሁንም የተለየ ነገር የለውም። የማይነኩ ጉዳዮችም አሉ በዚህ ውስጥ። ይህንን እንግዲህ ወደፊት ከዚያ አስቸኳይ ጊዜ አዋጅም ከኛም እንደው እንደ ዜጋ ከሚጠበቅብን ኃላፊነት ጋር አጣጥመን የምንሄድባቸው ነው የሚሆኑት። በዚህ ሁኔታ ይህንን አዋጅ ለመጣስም ወይም ደግሞ እንደው የተለየ ከሀሳብ ነጻነት ጋር አነጻጽሮም ሰጣ ገባ የምትገባበት ጉዳይ አይደለም። የመናገር መብት ስላለ የሚዲያ ነጻነት ይከበር ምናምን የምትበት አይደለም። መጀመሪያ ሀገር ክብሯ ይቀድማል። ከዛ ቀጥሎ የሚመጡ ነገሮች ስለሆኑ ይህንን በአፈጻጸም ወደፊት የሚታይ ነው የሚሆነው። ግን የእኛ ሚዲያ እንደ ኤዲቶሪያልም ከዛ ማነስ ሲል በዕለታዊ ዝግጅትም ተቀባይነት ያለው አዋጅ መሆኑን ነው መናገር እንፈልገው። በላይ
ጥሩ በለጠ፣ በጣም አመሰግናለሁ። እንግዲህ የኢትዮ ኒውስ ተመልካቾች በሚገባ እንደሚገነዘቡት በተለይ መደበኛ ተመልካቾቻችን መረጃዎቻችን በሚገባ በጥንቃቄ የተጣሩ፣ ሙያዊ ኃላፊነትን ያዘሉና በጥንቃቄ የሚተላለፉ፣ በተለይ ደግሞ ኢትዮጵያ አሁን ካለባት ፈተና አንጻር አጋዥ የሆኑ፣ ለመፍትሄው አጋዥ የሆኑ ስራዎችን ሙያዊ ግዴታችንን ስንወጣ እንደቆየን ነው ኢትዮ ኒውስ የሚገመግመው የነበረንን ቆይታ። በዚህም ደግሞ ብዙ በአብዛኛው እንዲሁም ከተጨባጭ መረጃዎቻችን አንጻር መንግስት ሊወስዳቸው የሚገቡ አንዳንድ እርምጃዎችን እንደ ሚዲያ በመጠቆም ኃላፊነታችን ስንወጣ ነው የቆየ ነው። በዚህም ሂደት ግን አሁን የወጣው አዋጅ ደግሞ ይህንና ሌሎች ደግሞ እኛ የምንሰራውንም ስራ ተከትሎ ደግሞ ሌሎችም በየአግባቡ በየሚረዱበት ልክ ደግሞ የሚሰሩ ስለሆነ ጥቅል የሆነ ከወታደራዊ ጉዳዮች ጋር መረጃዎች ጋር በተገናኘ መውጣቱ በተገቢነት የምናየው ነው። መረጃዎቻችንን በተወሰነ መልኩ ይሄ ክልከላ ከተጣለ ወዲህ ቀደም ሲል በምናቀርበው ልክ በበዛ ሁኔታ መረጃዎችን ላናደርስ እንደምንችል ተመልካቾች እንዲገነዘቡ እንፈልጋለን። በዚህ ሂደት ግን ደግሞ በጦርነቱ ሂደት የሚፈጸሙ በተለይ በሲቪል ተቋማት ላይ፣ በግለሰቦች ላይ፣ በንጹሐን ላይ የሚፈጸሙ እያንዳንዳቸውን ክስተቶች ግን እንደ ሚዲያ ኃላፊነታችን እየተወጣን መረጃዎችን እያደረስን የምንቀጥል መሆኑን ማሳወቅ እንፈልጋለን። በመሰረቱ ክልከላውም ራሱ የሚለው ማንኛውም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎዎችንና ውጤቶችን በተመለከተ በተገቢው አካል ካልተገለጸ በቀር ሚዲያዎቹ እንዳያስተላልፉ ነው የተከለከለው እንጂ በጦርነት ሂደት ውስጥ የሚኖሩ በተለይ ደግሞ በሽብር ቡድኑ የሚፈጸሙ የሽብር ተግባራትን በንጹሐን ላይ የሚፈጸሙትን document እያደረግን ለሕዝብ እያሳወቅን እንቀጥላለን። ለትግሉም አጋዥ የሚሆን ስለሚሆን ማለት ነው። ነገር ግን ምናልባት አንዳንድ ጊዜ በወታደራዊ ባለሙያዎች ብቻ ተጽዕኗቸው የሚገለጹ ለእኛ መልካም የመሰሉ ነገሮች እንኳ ቢኖሩና ያንን ከመግለጽ መቆጠብ በመመሪያም በአዋጅም ደረጃ በትዕዛዝም ደረጃ መከልከሉን በተገቢነቱ ወስደን ይህንን አዋጅ የምናከብር ይሆናል ማለት ነው። እንደ ሚዲያ ግዴታም ነው። ከዚሁ ባሻገር ግን እንዳልኩት ሚዲያው ከዚህ በኋላ ኢትዮ ኒውስ መረጃዎችን አያደርስም ወይ የሚለው ሚዲያ በሙሉ ስራችሁን አቁሙም የሚልም ስላልሆነ አዋጁ በዚህ በተጣጣመ መልኩ ሌሎች ተዛማጅ መረጃዎችን እያደረስን እንቀጥላለን። በዲፕሎማሲው ከፍተኛ ውጊያ ነው ያለው፣ በመረጃ ከፍተኛ ውጊያ ነው ያለው። ደጋግመን ብለነዋል። መሬት ላይ ያለው ብቻ አይደለም። አሁን ኢትዮጵያ የገጠማት ፈተና በብዙ መልኩ የመረጃ ክፍተቱም ራሱ እንዲሁም ይህን አዋጅ ወይም ይህንን ትዕዛዝ ተከትሎ የመረጃ ክፍተትም እንዳይፈጠር እንዲሁም እኛ በጥንቃቄ የምንሰራበት እንደሚሆን ማስገንዘብ እንወዳለን። በዚሁም እንዲሁም መንግስት ከፍተኛ ኃላፊነት እንደሚወድቅበትና የበለጠ የመረጃ ብልጫ እንዳይወሰድበት በፈጣን ሁኔታ መረጃዎችን የማድረስ ግዴታ በዚሁ በእጅ አዙር ይህ አዋጅ እንደሚጥልበት ማስገንዘብ እንፈልጋለን። አማራጭ ሚዲያዎቹ ከመንግስትና ወይም ደግሞ ከተገቢው አካል እስኪገለጽ ድረስ መጠበቅ ግድ ስለሚላቸው በዚህ አዋጅ መሰረት ግዴታውን ተከትሎ መንግስት ቶሎ ቶሎ መረጃዎችን ሲያደርስ ደግሞ ሌሎች ሚዲያዎችም ያን እየተከተሉ ሊያደርሱ ስለሚገባ በሽብር ቡድኑም ሆነ በሌሎቹ በኢትዮጵያ ፍላጎትና ጥቅም ላይ ተጻራሪ ሆነው የቆሙ አካላት የመረጃ ብልጫ እንዳይወስዱ በጥንቃቄ መረጃዎችን የማድረስ ግዴታ ደግሞ መንግስት ላይ እንደወደቀ እኛ እንደ ሚዲያ ባለሙያ በዚሁ መጠቆም እንፈልጋለን። ሌሎች ክልከሎችን በተመለከተ በለጠ ባጭሩ ብትሄድበት ጥሩ የሚሆነው የሚመስለኝ የሽግግር መንግስትን በተመለከተና ይሄ የሚዲያ ባለሙያውም አርቲስቱም ሌላውም ከዩኒፎርም ለበሳ ጋር በተገናኘ የኢትዮ ኒውስ ባልደረቦች ይሄን አድርገው አያውቁም። ደግነቱ ግን ደግሞ አንዳንዴ በቀናነት ሌሎቹ ሲያደርጉትም የተመለከትነው አለ። ይሄ ግን ደግሞ አሳሳች መሆኑን የአስቸኳይ ጊዜ አዋጁ በውይይቱ መርምሮ ይህን ትዕዛዝ ማስተላለፉን ተመልክተናል። እና ይሄ የሚቀርፈው ምንድን ነው? እንዴት ነው ያየኸው? በተለይ የሽግግር መንግስት ምስረታን በተመለከተ ተደጋጋሚ የሆኑ ዜናዎች ይወጣሉና ምንድን ነው የሚጠበቀው? በአጭሩ እስኪ ይህንን ምናልባት።
መልካም በላይ፣ እንግዲህ አሁን በኢትዮጵያ ውስጥ ያው እንግዲህ ምርጫው ትክክል ነው አይደለም ወደሚለው ጉዳይ ባንሄድም አነሰም አደገም ህገ መንግስቱ ባለው አንቀጽ መሰረት በምርጫ የተመረጠ መንግስት አለ። እንግዲህ ያው ስለ ምርጫው ትክክለኝነት ምናምን እሱን ወደ ኋላ የምናስቀምጠው ነው። በዚህ ላይ ከውጭም ከውስጥም ተቀናጅተው በተለይ የውጭ ጠላቶች ከሚባሉት ጋር ተቀናጅቶ የኢትዮጵያን ሀገረ መንግስት በማፍረስ መንግስት ከመለወጥ የዘለለ ጉዳይም ነው የያዙ አንዳንድ ግለሰቦችም አሉ፣ የውጭ ተቋማቶች አሉ። በ14 ቀን ጦርነት የተሸነፈውን ህወሓትን ነፍስ ዘርተው አምጥተው በሙሉ ምዕራባውያን ናቸው አሁን በኢትዮጵያ ላይ ጦርነት የከፈቱት። ይሄ በነገራችን ላይ የአፍሪካ ጦርነት ነው ተብሎ ሲታይ ጉዳዩ ምን ማለት እንደሆነ ለብዙ ሰው ግልጽ ሊሆንለት ይገባል። በ14 ቀን የጦር ሜዳ ውሎ የተሸነፈ ኃይል ነው አሁን ከተለያዩ ጉድጓዶች በወጡ የውጭም የውስጥም በተለይ የምዕራባውያን የሚዲያና የዲፕሎማቲክ ማህበረሰብ ነው በኢትዮጵያ ላይ ጫና ይሄ ጦርነት አሁን እዚህ የመጣው። ቀድሞ አዲስ አበባ ውስጥ ጦርነቱን ለመጀመር ምን ያክል እንደቸኮሉ የምታያቸው አካላቶች አሉ። በአዲስ አበባ እና በኢትዮጵያ ላይ ምን አይነት የሽብር መረጃዎችን የሚያሰራጩ ትልልቅ ተቋማት የአሜሪካን ኤምባሲ ጨምሮ የተባበሩት መንግስታት ድርጅት ቢሮዎች ጨምሮ ምን አይነት መረጃዎችን እያሰራጩ እንደሆነ የምናውቀው ነው። እና የጦርነት የምዕራባውያንና የአፍሪካ ጦርነት ነው ደግሞ የውክልና ጦርነት ነው የሚባለው። የውክልና አስፈጻሚው ፊት ለፊት ያለው ህወሓትና ሌሎች የህወሓት ተባባሪዎች ቢሆኑም ይሄ ማለት ማለት ነው የሚለውን በደንብ ሰው ከተገነዘበ በኋላ በዚህ ሂደት ውስጥ ልክ 83 ዓመተ ምህረት እንደሆነው በዲሞክራሲና የብሔር ብሔረሰቦች ጥያቄን ለመመለስ ነው የሚመጣው የሚለውን የቆየ የህወሓት ፕሮፓጋንዳ ይዘው እሱ የሚመስላቸው አካላቶች አሉ። ከውጭም ከውስጥም እየተፈለጉ በባትሪ እየተፈለጉ አንተ የትኛውን ብሔር ትወክላለህ፣ አንተ ለየትኛው ብሔር ትወክላለህ የሚል ህወሓት በጆከርነት ሊያጫውታቸው የሚችሉ በዛና በዛ በቀኝና በግራ የካርድ ሆነው የመጡ አካላቶች አሉ። አገር ውስጥም አሉ።
አገር ውጭም አሉ። እነዚህ ሲያሻቸው በኦሮሚያ ክልል ውስጥ ከ7 ከ8 ወር በፊት ጊዜያዊ የሽግግር መንግስት ያቋቋሙ አካላቶች ይህንን አዋጅ ያደረጉ ሰዎች ምንም ሳይወሰድባቸው እዚህ እስኪደረስ ድረስ፣ ሲያሻቸው ደግሞ መቀሌ ሂደው የፌዴራሊስት ኃይሎችን እንቅስቃሴና የፌዴራሊስት ኃይሎች ነን ብለው መንግስት ውቅር የመሰረቱ አካላት አሉ። ከዛም እንደገና ደግሞ አሻሽለው ደግሞ አሜሪካ ሆነው የኮንፌዴሬሽን መንግስት በኢትዮጵያ ላይ የመሰረቱ አካላት አሉ። አሁንም በተለይ ደግሞ ቅርብ ጊዜ ቅርጽ እየያዘ የመጣው ህወሓት በሚቆጣጠራቸው የመንግስታዊ የሆኑ መንግስታዊ ያሉ ድርጅቶች ውስጥ ያሉ አካላቶች አሉ። እነዚህን አካላቶች ይሄ በተለይ ሀገር ውስጥ ያሉትን አደብ በማስገዛት በኩል፣ አገሪቱን በማፍረስ በኩል የራሳቸውን አስተዋጽኦ እያደረጉትን ያሉ አካላትን በመቆጣጠር በኩል እንግዲህ የራሱ አስተዋጽኦ ይኖረዋል። በዚህ ሂደት ውስጥ ያሉ ሰዎችንም ተጠያቂ በማድረግ በኩል አብሮ የሚሄድ ይኖራል። አራተኛውም አብሮ የሚታይ ነው። በሀሳብ ነጻነት ስም ከኢትዮጵያ ብሔራዊ ጥቅም በተጻራሪ ሁኔታ መልእክቶችን በማስተላለፍም በሚዲያም ሆነ በየትኛውም ማህበራዊ ሚዲያም mainstream ሚዲያም ላይ ያለው ነገር አብሮ በመሄድ በኩል ነው። በተለይ እንግዲህ ይሄ አዋጅ እስካሁን ከመዘግየቱ ውጭና አዋጁ ከወጣ በኋላ ደግሞ በአፈጻጸም ደረጃ የሚታይም ቢሆን ይሄ እነዚህን ነገሮች ይመልሳል ብዬ አስባለሁ። የመጀመሪያውም ላይ ጥሩ ነው። መለዮ ለባሾችም ላይ በላይ ህወሓት አንዱ አሁን ወደ መሀል ሀገር ጦርነቱ ሲያደርግ አብሮ የፕሮፓጋንዳ አካል አድርጎ የያዘው የዩኒፎርሙን ነው። አልሜዳ ጨርቃጨርቅ ፋብሪካ የተመረቱ በኢትዮጵያ ውስጥ ያሉ የመለዮ ለባሾች የፖሊስ፣ የመከላከያ፣ የፌዴራል ፖሊስ ወይም ደግሞ ሌሎች መደበኛ የፖሊስ አባላት በየአካባቢው ያሉ የጸጥታ ኃይሎች ሊለብሱት የሚችሉ የየክልል ልዩ ኃይሎች የሚለብሱትን ልብስ አምርቶ በማምረት ይሄንን መለዮ ልብስ እያመሳሰለ ነው በርካታ ስራዎችን ሲሰራ የነበረው። ስለዚህ ይሄ መለዮ ለባሾች ላይም ከሚመለከተው አካልና ፈቃድ ካለው መታወቂያ ካለው አካል ውጭ ለብሶ መገኘት ተገቢ አይደለም የሚለውና ክልከላውም ይሄም ብዙ ጥያቄ ይመልሳል። አንደኛ ህወሓት በዚህ መንገድ የመጣበትን መንገድ በማቀጨጭ በኩል አስተዋጽኦ ይኖረዋል። ሁለተኛ ደግሞ በከተማ ውስጥ ለዚህ ስራ ቀድመው የተደራጁ አካላቶች አሉ። ይህን ልብስ በመጠቀም ለሽብር ስራ የሚውሉ ሰዎች አሉ። እነሱን በመቆጣጠር በኩል ይኖረዋል። ሚናውንም በመለየት በኩል ይኖረዋል። ሚናን በመለየት የመለዮ ክብርንም በመስጠት በኩል የሚኖረው አስተዋጽኦ ትልቅ ነው። ስለዚህ በአጠቃላይ ሲታይ ይሄ አዋጅ ምናልባት አገሪቷን ካለችበት አጣብቂኝ አንጻር ተገቢ አዋጅ ነው። እንግዲህ ኢትዮጵያን ለማትረፍ ደግሞ ኢትዮጵያን ለመታደግ የሚደረገው አካል አንድ አካል ተደርጎ ይታያል። ቅድም እንዳልከው አንተ ግን ይሄ አዋጅ ወጣ በማለት የሚዲያ ላይ ሁሉም ነገር ለመንግስት የሚተው አይደለም። አሁንም መንግስት የሚገልጸው፣ መንግስት የመረጃ ሽፋን የሚሰጠው ወይ ደግሞ ተመልሶ በመንግስት ላይ የመረጃና የሚዲያ ብልጫ የሚያስወስድበትም ክፍተት ሊፈጠር ስለሚችል መንግስት ይህን እንዴት አስቦታል? ይሄ በዚህ አፈጻጸም ውስጥ ድጋሚ በዚህ ወድቆ እንዳይገኝ ደግሞ ማለት ብልጫ ተወስዶበት እንዳይወድቅ ይህንን የራሱን assignment የሚወስድበት ሁኔታ ካልተፈጠረ እንደ ባለፈው ልክ ዲፕሎማሲው ላይ በተደጋጋሚ ኢትዮ ኒውስ ሲያሳስብ እንደነበረው የዛሬ ዓመት ጀምሮ ተመሳሳይ አሁንም የፕሮፓጋንዳና የሚዲያ ብልጫ መሆን አለበት። ከዛ ውጭ እንግዲህ የሐሰተኛ መረጃዎችን ከማሰራጨት አንጻር በሐሰተኛ እና የሐሰተኛ ስሞችንም ከመጠቀም አንጻር ያለው ነገርም አብሮ በዚህ ውስጥ መካተት ነበረበት። እንደውም እሱ ኃላፊነት ወስዶ የሚሰራ አካል አለ፣ ያለ ኃላፊነት የሚሰራ አለ። እሱ አብሮ በዚህም ውስጥ የኃላፊነት ደረጃ መካተት ነበረበት። ከሞላ ጎደል እነዚህን መፍትሄዎች የማምጣት እድል ይኖረዋል ብዬ አስባለሁ። በላይ
ጥሩ በለጠ፣ በጣም አመሰግናለሁኝ። የተከበራችሁ የኢትዮ ኒውስ ተከታታዮቻችንም እንግዲህ ግልጽ ባደረግነው መልኩ መረጃዎቻችንን የሌሎች መረጃዎች ከተከለከሉት ውጭ ነገር ግን ደግሞ ተዛማጅ የሆኑ በተለይ ደግሞ አሁን ካለው ሁኔታ የኢትዮጵያንና አጠቃላይ የአማራ ሕዝብ በተለይ ደግሞ በልዩ ሁኔታ የፕሮፓጋንዳ ዘመቻ ከጥይት በፊት በሚዲያ የተከፈተበትን ጦርነት የምንዘነጋ አይደለንም። ኃላፊነት እንደሚሰማው ዜጋና እንደ ባለሙያ በዚህ መሰረት መረጃዎቻችንን እያቀረብን እንቀጥላለን። የተከለከሉትን የጦር ሜዳ እና የድሎችን ውጤቶችን በተመለከተ ግን ለጊዜውም ቢሆን አዋጁን በማክበር ገታ የምናደርግ መሆኑን እንድትገነዘቡልን እንፈልጋለን። ሌሎች መረጃዎችን ይዘን ከሰዓት እንገናኛለን። መልካም ጊዜ።